ኃይል አለ ማላውቀው፣ አንዳች ኃይል አለ ማላውቀው፣ ከመሬትም ስበት ይበልጣል፣ ውስጡ ወደ አንቺ ይጥለኛል። አንዳች ኃይል ማላውቀው፣ ኃይል ማላውቀው፣ የኔ ማልከላከለው፣ አያ አያ፣ አንዳች ኃይል ማላውቀው፣ ኃይል ማላውቀው፣ የኔ ማልከላከለው፣ አያ አያ፣ ሀሳቤን ልቤንም አካሌን ሁሉንም ተቆጣጥሮታል። ለአንቺ ጋር ወስዶ ይጥለኛል። እና አይኖችሽም ይመስሉኛል ለዚህ ሁሉ ምክንያት፣ ጻዳ ናቸው ኮከብ የሚያበሩ፣ ብርሃን ናቸው ለምሽት። ሳያቸው ከፍ ይላል መንፈሴ፣ ታርቃለሁ ከራሴ፣ ነጸብራቃቸው ያጫውተኛል፣ ሰላምና ረፍት ይሰጡኛል።
Thank you በመጀመሪያ።
የአንደበትሽ
እንግዲህ ከዚህ በፊት የሰጣቸውን interview ዎች ላይ በሁለት ሙያዎች ላይ እንደምትሰራ construction ኑ በሚለው ነገር ጠቅሰው ነበር እና እንዴት ነው ያ ነገር?
በሀሳብ አብረን ስንት ነጉደናል፣ እኔና አንቺ ምን ይቀረናል?
ምክንያቱም በፊት ያወራሃቸው interview ዎች ላይ ስመለከት ሙዚቃው ላይ ያሉ ሰዎች construction ኑ ላይ interfere እንዳያደርግ ሁለቱንም separately እንደምታስኬዳቸው ጠቅሰህ ነበር።
እውነት
አሁን ይሄ ታውቋል።
ያው construction አሁን ያው ለራሴ የምሰራው አለ፣ ሌሎችም ጋር እንደ outsource እያደረጉ የምሰራው አለ። ያው ሙዚቃውንም በሙሉ ኃይል እሰራለሁ።
ራሱ
Still ሁለቱ ያው እንዳይቀላቀሉ ጥረት አደርጋለሁ።
ጥረት ይደረጋል።
አንዱ አንዱን affect እንዳያደርገው። እዛም እንግዲህ የ construction ኑ የሚፈልገውን አይነት personality ትኩረት አደርጋለሁ። ሙዚቃውም ደግሞ የሚፈልገው አይነት አቀራረብ አለ። እሱ አይነት እንትን ይዤ ነው፣ ስብእና ይዤ ነው የምቀርበው። ስለዚህ እንደዛ ነው። Still አሁንም ያው ነው፣ ያ አስተሳሰብ አለ።
Still በዛ መልክ ነው። አይከብድም ግን even full time ሙዚቃውን የሚሰሩ አልበም በጣም ከባድ ነው ለመስራት፣ ቀንም ሌሊትም ሰርተን ጊዜ የገደለብን ይባላል።
Okay።
እንግዲህ አንተ at least ቢያንስ በ3 ዓመት ልዩነት አልበም አውጥተሃል።
Yeah፣
ሌላም ስራ አለ። አይከብድም አልበም ስራ እና ያኛው?
እኛ የራሳችን ስቱዲዮ አለ ከኤንዲ ጋር። እሱ ብቻ ሳይሆን ግን እኔ መጀመሪያ ፕላኔ በ2 አመት ለማውጣት ነበረ። በዛም ጊዜ ውስጥ ready አድርጌው ነበረ። የባለፈው አመት ግንቦት ላይ እንዲወጣ ነበረ ሀሳቤ። አወጣጡ ላይ በ application ምን አስቤ ነበር እና እሱ ከሀገሪቱ ሁኔታም ጋር ከቴክኖሎጂም ጋር የተያያዘ ስለነበረ፣ አስተሳሰቡም አዲስ ስለሆነ ሁሉ ነገር በአዲስ ሆኖ አይሆንም እና እሱ ትንሽ ሲያድግ ነገሩ አሁን ባንኮችም በደንብ እየሄዱበት ነው። ቴሌም ራሱ አሁን በ private ደረጃ ምንም እየታሰበ ነው፣ በጠቅላይ ሚኒስትሩ የሚነሳው ነገር እነዛ እነዛ እያደጉ ሲመጡ ያው የምናደርገው ነገር ይሆናል በሚል አስተላለፍነው ማለት ነው። እና still በሲዲ መውጣት እንዳለበት ምናምን ስናስብ አንድ አመት ጨመርን ማለት ነው። እና የ stage ስራዎችም ነበሩ፣ የኮንሰርት የተፈራረምናቸው፣ እነሱም በነበረው ሁኔታ ሲገፉ ምናምን ያው እችን አንድ አመት እንድንጨምር ሆነናል እንጂ በ2 አመት ነበር ማስበው። በነ ጥላሁን ዘመን በጣም ጥላሁን በ70ዎቹ አንድ ሶስት አልበም በ3 አመት አካባቢ አድርሷል ማለት ነው። በፊት ቶሎ ቶሎ ነበር፣ በአንድ አመት፣ በ2 አመት፣ በጣም ከረዘመ 4 አመት ያው ለአድናቂዎቻቸው ያደርሱ ነበር። አሁን በእኛ ዘመን ወይም ደግሞ ከኛ ታላላቅ ወንድሞቻችን ባሉት የሙያ አጋሮቻችን ደግሞ ትንሽ ሰፋ ይላል። የስቱዲዮ ችግር እንዳለ ይነሳል። የገበያም ላይ ያለው ነገር ድሮ አሁን በካሴት የሚሸጠው ብዛት በጣም ብዙ በሚሊዮን ይሸጥ ነበር። ገባ፣ በሚሊዮን ካሴቶች ይሸጡ ነበረ። አሁን ሲዲው በጣም በጣም ለቁጥር መነገር በማይችል ሁኔታ እየተሸጠ ነው። ስለዚህ of course ብዙ የሚያዳክሙ ነገሮች አሉ እና ይሄ ከስራው እድገት ወይ ማነስ ምናምን አይደለም፣ የሽያጭ ሁኔታ ከ distribution እንትኑ ጋር system ኡ ጋር ምናምን የመጣ ጉድለት ነው። Copyright ኡ ከፍ፣ ቴክኖሎጂው የ copyright የሚያበዛውን ሲመጣ መቆጣጠሪያው ግን በደንብ ሳይመጣ ቀርቷል። እኛ ሀገር አብሮ አላደገም። ስለዚህ መቆጣጠሪያው እያነሰ ቴክኖሎጂው ደግሞ በደንብ እየቀለለ ሲመጣ እጅ ላይ easily ማግኘት ስትችል ምናምን እነሱ እነሱ ሽያጩን ያው ዝቅ ያደርጉታል።
ያ ግን በሚሊዮኖች ደረጃ አትሰማም ማለት አይደለም። ትሰማለህ፣ ትታወቃለህ፣ ግን እንትን ያደርጋል እና ያም ራሱ በራሱ ገዢዎችን ሙዚቃ ቤቶችን ከ system ኡ ያስወጣል። እነሱ ገዝተው ማያተርፉ ከሆነ እንትን ያደርጉ። አንዳንድ ውሎች አሁን እየተሻሻሉ እንደውም extra እየገፉ ከነ ኮንሰርቱ ምናምን በሌላም ልጠቀም at least እዚህ ጋር lose ማድረግ እዛ ጋር ልጠቀም እንዲህ እንዲህ አይነት እንትኖች አሉ። ትንሽ አስቸጋሪ ሁኔታ አለው ባለው ሁኔታ ግን ያው አድናቂዎች ደግሞ ይጠብቃሉ ሙዚቃ። አንተም እንደ ሙዚቀኛ ስራህ ሙዚቃን ማቅረብ ስለሆነ እሱ ነውና እኔ more ይሄኛው ነገር ነው እንዴት አድርጎ ይወጣል ምናምን የሚለው የያዘብኝ እንጂ የስቱዲዮ ስራ ላይ እንኳን በነፃነት ከኤንዲ ጋር በምንፈልገው መጠንና ጊዜው በዛ ጊዜ ውስጥ ባሰብነው ጊዜ ውስጥ ሰርተናል።
Facility ዎች መሟላታቸው ለአንተ እንደውም ብዙ ነገር አቅልሎልሃል ማለት ይቻላል።
አዎ ያ ቀለዋል። አንዳንዶቹ በቃ ችግሮቹን ተረድተህ መተው ይሻላል። በቃ ለምሳሌ እዚህ ጋር ብዙ ላግኝበት፣ እንደዚህ ላግኝበት ወይ የሚገባኝን ላግኝበት ብለህ በጣምም ከያዝከው ላይሆን ይችላል። አሉት ብቻ ያው የራሱ አንዳንዱን የምትለቀው በቃ አይሆንም።
ከዚያ ውጪ I think የመጀመሪያ አልበምህ አለ 2014 ላይ ነው የወጣው። ከዛ በፊት ግን promotional album ነበር ይመስለኛል። አራት ዘፈኖች ያሉበት promotional CD እነ ሸጊቱ አንቺ የወጡበት እነሱ እንግዲህ እኛ ጋር I think አይተን አናውቅም።
አራት ዘፈኖች የያዘ ሸጊቱ፣ አንቺ የኔ፣
ይሄ ነገር idea ውስ መነሻውስ እንዴት effective ስ ነበር ለአንተ?
በጣም effective ነበር። እነሱን ስፖንሰር ተደርጎ 1000 ሲዲ አዘጋጅተን ነው እንደ giveaway በነፃ ለሰው እወቁት የሚለው ነው። ያ ምን ይጠቅምሃል? በሰው አስተሳሰብ ላይ የሆነ ልጅ አለ የሚለው በደንብ ስላንተ በደንብ ግልጽ አድርጎ ባያውቁትም በዛ ውስጥ ያለን አቅምህን ወደፊት በዚህ መልክ ከዚህ በተሻለ መልክ ትመጣለህ የሚለውን ምናምን እንዲያዩት በሰው አስተሳሰብ ውስጥ የሆነ ልጅ አለ ሊወለድ ያለ መጸነስ ብለህ መያዝ ትችላለህ።
መጸነስ ብንበል
በዛ አስተሳሰብ ውስጥ ትያዛለህ። ከዛ እንግዲህ እሱን ነው እኛ የፈለግነው እንጂ በደንብ መታወቁ ምናምን ሳይሆን አንድ ልጅ አለ ብለው አንቺ የኔ ተወዶ ነበረ በጊዜ ሂደት ከናቲም ጋር የሰራሁት ሌዮ የሚለው ሙዚቃ በተወሰነ ሄዶ ነበር። ሸጊቱ እንደዛና ሶስቱ በደንብ ያሰብነውን ደረጃ ያህል ሄዷል ብዬ ነው የማስበው። በደንብ ጠቃሚ ነበር።
I think በዛው አመት ላይ ይመስለኛል ዘውድ አኩስቲክስ ባንድም የተጀመረው።
እሱን አቋቋምን ማለት ነው።
ዘውድ አኩስቲክስ እንዴት run እያደረገ ነው አሁን?
ከእኔ ጋር እኔና ጓደኞቼ አሁንም ድረስ የእኔ ባንድ ዘውድ ባንድ ነው።
ዘውድ ባንድ ነው።
አብረውኝ tour ም ስሰራ
የት ይሰራል አሁን? Regular?
Regular እዚህ ሞናርክ አርብ አርብ ይሰራሉ
አርባ አርብ ላይ። ቅድም ያነሳቸው ነገሮች አሉ። ያው የ2 አመቱ እቅድ አለ ነበረ። የመጀመሪያው የ technological ያልካቸው ነገሮች አሉ። አሁን ታዲያ ከዛ ላይ ተመስርተን በዚህ በአሞሌና ሳሚዳን ስቶር በሚለው የመውጣቱ idea launching ceremony ም ነበረው there totally ተትቶ ወደ ሲዲው ብቻ ተዞረ ማለት ነው ወይስ ጎን ለጎን የማስኬድ ሀሳብ ነው ያለው?
ነበረው። አሁን ወደ of course ወደ ሲዲው ዞርን፣ ግን ያ ይሄ application ኑ ምኑ እንዳለ ነው እንዳለ ነው።
እንዳለ ሆኖ ራሱ
አሁን ላይ ወደ ስራ ለማስገባት እርግጥ አንዳንድ መጥራት ያለባቸው ነገሮች አሉ። በእኛ ብቻ የሚወሰድ ሳይሆን የቴሌም ሊገባበት ይገባል ምናምን። ከዛ ቴክኖሎጂውም ሰዎች በደንብ እጃቸው ላይ እንዴት አድርገው ይጠቀሙታል የሚለው ነገር በደንብ መስፋት አለበት እና እሱ ላይ ትንሽ ማጥራት ያለብን ነገሮች ስራዎች መስራት አለብን።
Okay
ያኔ እንደደረሰ ያው ሰው መጥቶ አንድ application ችግሩ ካልሰራልህ ድጋሚ check አታደርገውም። ያ አይነት እንትን ነው ያለው ግንኙነት ነው ያለው። ስለዚህ ጥርት ያለ በደንብ የሚሰራ application መምጣት አለበት። ያለበለዚያ ሰዎች ድጋሚ ለመሞከር በጣም አስቸጋሪ ነው የሚሆነው። እንዲሁ እኔንም አሁን ብትጠይቀኝ አንድ application ብትልክልኝ check አደርገዋለሁ። የሆነ ነገሩ ካልሰራ በቃ ድጋሚ እኔን በ10 እና 15 ጊዜ መጎትጎት ሊኖርብህ ነው ተስተካክሏል እያለ ድጋሚ ተመልሼ check ለማድረግ። ስለዚህ አንድ እድል ያለህ ነገር ላይ በደንብ ሞክረኸው ጊዜ ወስደህ እንደሚሰራ አውቀህ የእንትኑም ደግሞ የዚህ የብር transition ኑም ደግሞ easily ከካርዳቸው የሚቆረጥበት አይነት መንገድ ቢኖር ምናምን እሱን ማሰብ ስለሚያስፈልግ ነው።
ከፍቅራችን በፊት መከባበራችን ይቅደም፣ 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 ይቅደም። Oh, yeah. መከባበር ከሌለው ፍቅራችን፣ oh yeah፣ ዝም ብሎ ነው የሚደክመው ልባችን። Yeah. ፍቅርን ያላክብሮት ስንመዝነው ባዶ ራቁቱን ነው የሚቀረው። ትላንትና ኬት ነው ያላለ አክብሮ ሰውነቱን የተቀበለ እንዳይኑ ብሌን።
ከዚያ ውጭ አንድ ነገር አስተዋልን በስራዎች ላይ እንደ pattern፣ ለምሳሌ ፍቅር ሰላም መጀመሪያ አልበም ላይ፣ ባዶ ራቁት፣ በነጠላ ከልጅ ሚካኤል ጋር የሰራኸው አይዞሽ፣ እኚህ basically በ social interaction በማህበራዊ ጉዳዮች ላይ የሚያተኩሩ ጠንካራ መልእክትን ያዘሉ ስራዎች ናቸው። እና እኚህ መነሻዎች መቼም ዝም ብሎ ሊነሱ አይችሉም። እንደ አይነት strong opinion ኖች አንተ ማህበራዊ ጉዳዮችን መተሳሰብን ከምን angle አይተው ነው ለእነዚህ ስራዎች መነሻ የሚሆነው?
Of course.
ከዚያ ውጭ ደግሞ አሁን exist የሚያደርገው በጣም የሚያስፈራ የእርስ በርስ ችግሮች ምናምን አሉ በየቦታው፣ እኚህ ማህበራዊ እሴቶችን ከማጣት አንጻር የሚመጣ፣ እኚህን እንዴት explain ታደርጋቸዋለህ? እንግዲህ ፍቅርን ከመስበክ አንጻር፣ አንድነትን ከመስበክ አንጻር።
ያው አንዳንድ ነገሮች በማህበረሰብ ውስጥ በቃ ምንም መለወጥ የሌለብህ፣ ለመኖር ከፈለግ መለወጥ የሌለብህ ነገር አሉ። እንደ basic pillars እንደሚባለው ምሰሶዎች፣ የህይወት ምሰሶዎች፣ ለምሳሌ ፍቅር የግድ ያስፈልጋል፣ ሰላም ያስፈልጋል። በዛ ውስጥ እነዚህን ደግሞ አቅፎ ሊያዳብርልህ የሚችል መከባበር ያስፈልጋል። እና እንደዚህ እነዚህን ነገሮች መነካካት አብሮ ለመኖር በጣም እንትን ያደርጋል። ለምሳሌ እኔና የእኔ ቡድን ብቻ ይኑር ብለህ በኃይልም በአስተሳሰብም በምንም ስለሚበልጥ ይኑር ብለህ ብትነሳ በዛ ውስጥ የምትጋጨውና ወደ ታች ደግሞ ለማድረግ የምታስበው ማድረግ ያለብህ ወይም ወደ ታች የምታደርጋቸው ሌሎች ደግሞ ማህበረሰቦች አሉ ማለት ነው። አሁን በዚህ ውስጥ እንዴት አድርጎ ፍቅር ማምጣት ትችላለህ? እንዴት አድርገህ ሰላም ማምጣት ትችላለህ? ከመጀመሪያውም ሀሳብ ደግሞ ያው ክብርም የለውም መከባበርም የለውም ማለት ነው። ስለዚህ እነዚህን ነገሮች እያጣህ ስትመጣ ሁሌ ከዛም ደግሞ of course ያንን ነገር ደግሞ አይሆንም የሚል ይመጣል አይደል? እንትን ያው ብርታት የመጋጠም ነገር የእንትን ነው፣ እንደ ጊዜያዊ ነው። ስለዚህ እዚህ ጋር ደከመ ያልከው ነገ ላይ በምን ያህል ደግሞ ጠንክሮ እንደሚመጣ አታውቅም። ስለዚህ ሁሌ በጣም የተናወጠ life ውስጥ ነው የምትኖረው ማለት ነው። ግን basic pillar ኦቹን እነዚህ ምሰሶዎቹን አስበህ ግን አይ ወጣም ወረደ ሰላም ያስፈልጋል፣ ፍቅር ያስፈልጋል፣ ከሁሉም በተሻለ ደግሞ መከባበር ያስፈልጋል ብለህ ግን ከተነሳ ለአንተም በጣም የተሻለ ዓለም ትፈጥራለህ ማለት ነው። ያከበርከው ሰው ወይም ያከበርከው ሌላው ማህበረሰብ፣ ፍቅርን የሰጠው ሌላ ማህበረሰብ፣ ሰላምን ፈልገህ በሰላም ደረጃ የሄድክበት ሌላኛው ማህበረሰብ መልሶ ያንን ስለሚያንጸባርቅልህ አንተም ሰላምህን፣ ፍቅርህን፣ መከባበርህን ሁሉን ነገር ታገኛለህ ማለት ነው። እንጋጠም ላልከው ግን ኃይልህን እያየ እሱም በዛው እጥፍ ለመሄድ ነው የሚሞክረው። ስለዚህ ሁሌ ሰላም የለህም፣ ሁሌ እንትን ያደርጋል። እዛ 1000 ገለህ ቢሆን እዚህ ጋር በጣም የምትወደውን አንድ ሰው እንኳን ቢነጥቅህ በ1000 የማትተካው ነው። ስለዚህ ምንም ላንተ ሰላማዊ ህይወት የለህም። አሸነፍኩ እንኳን ብለህ ብትመጣ እዚህ ጋር የተቀማኸው በህይወት ውስጥ እንደምታየው እይታ ነው አይደለም?
Exactly.
ስለዚህ እዚህ ጋር ብዙ ተቀምተሃል። ያ አንድ ሰው ላንተ 10,000 የ10,000 ያህል እንትን value የምታደርገው ሊሆን ይችላል። ያችን ትቀማለህ እና ስለዚህ ለምን ትቀማለህ?
ለራስህ ስትል ነው።
እዛስ 1000 ለምን ትቀማለህ? ምንም ሳትቀማማ ያንን ግን በደንብ ማሳደግ ትችላለህ። ስለዚህ ድርድሮች ጥሩ ናቸው ብዬ ነው የማስበው። ሰዎች እንደ ማህበረሰብ፣ ማህበረሰብ ለማህበረሰብ፣ ሀገርም ለሀገር መደራደር ይኖርባቸዋል። ግን ይሄ ጡንቻን በማሳየት እኔ እበልጣለሁ፣ እኔ እሻላለሁ በሚል ስሜት የሚመጣ ግን ምንም አይነት ትርፍ የለም ብዬ ነው የማስበው። እና ስለዚህ ሰዎች ሁሌም ወደ ራሳቸው እንዲመለሱ እነዚህ basic ዋናዎቹን ምሰሶዎች እያሰቡ ሁሌ ዝም ብሎም ጓደኛም ለጓደኛም እኮ ነው። ጓደኛም ለጓደኛም ላይ የምታሳየው ነገር በመከባበርና በፍቅር በሆነ ነገር ካልሆነ እኔ እበልጥሃለሁ ብለህ ለመጫን በምታደርገው እንትን መጀመሪያ ተጠቂ አንተ ነህ እንጂ ጓደኛህ አይደለም። ስለዚህ እሱን ነው ሁሌ ለማንሳት የምፈልገውም ምናምን። ለምን ብትለኝ ለራሴው ሰላም፣ ለራሴው ለምኖርበት ዓለም ጥሩ እንዲሆን ያንን ከታየኝ ሌላውም of course ሁሉም ሰው ይህንን ያውቃል። እንዲሁ አንዳንዴ የመመለስ እንትን ነው። በዚህ ውስጥ ሁሌ ሊያሸንፍ የሚሞክረው ንዴት ነው። ሰዎች ንዴት ውስጥ ደግሞ ሲሆኑ የሚወስኑት ውሳኔ በጣም የተዛባ ነው፣ ልክ አይደለም። ስለዚህ ትንሽ ግን እንትን ያልኩ እና ያው መከባበርን አስበልጣለሁ ከሁሉም። ምክንያቱም ማታውቀው አንድ ሌላ ማህበረሰብ አለ። እሱን ልትቀበለው የምትችለው በማክበር ብቻ ነው። ሰው በመሆኑ በማክበር አንድ የሆነ የሚያውቀውና በራሱ የሚያስብበት የሄደበት ርቀት አለ ብለህ እና ከኔ ጋር ሲመጣ ተጨምሮ አንድ የሆነ ነገር ይፈጥራል ብለህ አክብረህ ምንድን ነው ያንተ ሀሳብ ብለህ እንትኑን መስጠት ማለት ነው። Room ኡን መስጠት ሊና ከዛ ሰምተህ እኔ ደግሞ ይሄ ያለኝ ብለህ አስተዋጽኦ አድርገህ እንትን መጀመሪያውን ግን አይ ብለህ የናቅከው ነገር ላይ ከዛ ቢመጣም ያው እየነጠረ ይመጣል። ስለዚህ ልትጨምረው የምትችል ስለሌለ አንደኛውን የራቀም ስለሆነ ስለማታውቀውም መቼስ ፍቅር ዝም ብሎ ሊመጣብህ አይችልም። እንኳን ፍቅሩ ማክበሩም መጀመሪያ ሰው በመሆኑ ዝም ብለህ አክብረው አንድ የሚኖርበት የሚያስብበት እስካሁን የመጣበት አስተሳሰብ አለ ካልክ ልክ አንተ እንደመጣህ እኮ ነው። አንተ እንደመጣህበት ምናምን እሱም ካሰበ በል አንተ ማነህ እኔ እገሌ ነኝ ምንድን ነህ አንተ እንዴት አድርገን እንስራ ምናምን ሲል ማክበር ያንን መነጋገር room ስትነጋገር ደግሞ እያወቅከው እየሄድክ ስለሆነ በማወቅ ውስጥ ደግሞ የምትወደው ነገር ይመጣል። ስለዚህ ያ ፍቅሩም ይመጣል። ያው ፍቅሩ ደግሞ ካለ ሰላም ሰላም ሆንክ ማለት ነው። ስለዚህ ማክበር መጀመሪያ መቅደም አለበት። እንትኑን የሚሰጥህ ለንግግሩም ለምኑ ለሁሉም ነገር የሚሰጥህ እሱ ነው። እኛ ሀገር ሰው አሁን ያለው of course እንትን ይመስላል ምናምን እሱ በጣም ብዙ እንደው ያው በዛ ውስጥ የሚጠፋው የሰው ህይወት እንደው ያናዳሃል ምናምን እንጂ የእኛ ሀገር ሰው በታሪክም ብታነበው ተጣልቶ የማይጣላ ነው። ምንም የምትለያየው አይነት ሰው አይደለም። ስለዚህ ይሄ መለያየቱ ምናምን እንደ ግል እኔ አሳስቦኝ አያውቅም። ግን በመሀል የሚጠፋ ንብረት አለ፣ ሰው አለ እና እንደው ያችን እንደ ቁስልም ይዟት እንደ ታሪክ ያችን ለመከተብ የሚፈለገው ነገር አሁንም ለመፍጠር የምንሄደው ርቀት ነው። እሱ ያናደኛልም ያሳዝነኛልም። ግን አንድነታችን ላይ ርቀት ሄዶ እኛን ይለያየናል የሚል ግን ምንም ሀሳብ የለኝም።
አሲናገናዬ አሲናገናዬ በገና ጨዋታ አይቆጥም ጌታ። አሲናገናዬ አሲናገናዬ በገና ጨዋታ አይቆጥም ጌታ።
ወደ አንዳንድ ስራዎች እንምጣና ከዚህ በፊት ኮክ ስቱዲዮ ላይ የሰራቸው ስራዎች አሉ። 2018 ላይ ከጀሰን ሩሎ ጋር የሰራው የዓለም ዋንጫ ለኮካ ኮላ የተሰራ I think cover እንትን አለ እና ይሄ ምን አይነት experience ነበረው?
አዎ።
አንድ ሁለተኛ ደግሞ ከዚሁ ጋር ከሙዚቃ ከ international ሙዚቃ የእኛም ሙዚቃ አሁን መውጣት መቻል አለበት ብለን እናምናለን እና ይሄ collaboration የሚቀጥልበት ሁኔታ አለ?
አዎ፣ እንደዚህ ያው የምሞክራቸው አሉ ከአፍሪካን አርቲስቶች ጋር፣ ከጃማይካን አርቲስቶች ጋር ምናምን። ግን ያው የያዝኳቸውን እጄ ላይ የያዝኳቸውን ከብዙ African አርቲስቶች ጋር እንድንተዋወቅ፣ አብረን እንድንሰራ፣ ስለ ባህላችን፣ ስለ እኛ ማንን የሚለውን እንድናሳውቅ፣ እንድንታይ፣ የኢትዮጵያ ሙዚቃ ምን ይመስላል፣ አርቲስቶቹ ምን ይመስላሉ የሚለውን እንዲያውቁ፣ እንዲረዱ አድርገዋል። እኛም ደግሞ ሁሉ ነገሩ እዚህ አሜሪካ፣ ሳውዝ አፍሪካ ምናምን ፋይሎቹ እየተላላክን ነበር የምንሰራው እና በጣም በአጭር ጊዜ የተሰራ ነው። በሳምንት እንደዚህ አካባቢ፣ ግን በጣም ቆንጆ የሆነ ስራ ነበር። Experience ኡም ያው የማግኘት ነገር ምናምን ብዙም አለ። አሁንም ያለው ያው እንደዛ ነው።
እሱም ነው።
እና ካላቸው ላይ ለዛ ነው ሳየው 11 ገጾች አሉት። So እንግዲህ ሰው ደግሞ ከአልበም ላይ ሁሉንም አዳምጦ ጥሩም ነው ይልና ግን ደግሞ የሚወዳቸው የራሱ እንትን አለና ያ ታሪክም ስላለው እያንዳንዱ የሚያነሳው ዘፈን ያው የሚያነሳው ሀሳብ አለ ሊነግር የሚፈልገው፣ የፍቅርም ቢሆን የማህበረሰባዊ ቢሆን የራሱ ሆነ እንደ አንድ ገጽ።
ምን ያህል ጊዜ ፈጀ? ሁለቱን አመት እንግዲህ ከሁለቱ አመት ውስጥ ምን ያህል time ፈጅቷል?
ይሄ ያው የግጥምና የዜማ ነገር የስብስብ ነው። እሱ አንዳንዱ ዘፈን በጣም ረጅም ጊዜ ያደረገም አለ፣ አጭርም ጊዜ ያደረገ አለ። ስለዚህ የግጥምና የዜማው የስብስብ ጉዳይ ነው። አዎ። Production ኑ ላይ ግን ትንሽ ከራስ ጋር ንግግር ከነበረው ትንሽ ከፍ ለማድረግ ሞክረናል። ለምሳሌ live instrument ቀርተናል። የአበጋዝ ስቱዲዮንም ተጠቅመን የ drum recording ኦች እዛ አድርገናል። ብዙ ይሄ እንትኖችን ተጠቅመናል። ለምሳሌ ከእኔ ባንድ፣ ከዘውድ ባንድ drummer ኣችን ተስፍሽን ተጠቅሜያለሁ። ጆኒ drum፣ እሱን በጣም ጎበዝ drummer ነው፣ እሱን ተጠቅመናል። ሳክስ ላይ ዘሩ የሚባል በጣም ጎበዝ ሙዚቀኛ ተጠቅመናል። ትራምፔት ላይ ኑር የሚባል፣ እሱ ከሱዳን ነው፣ ግን እኛ ሀገር ነው የሚጫወተው። ኑርን ተጠቅመናል። Trombone ላይ ይስሐቅ የሚባል በጣም ጎበዝ ሙዚቀኛ ነው፣ እሱን ተጠቅመናል። ማሲንቆ ላይ ሀብታሙ የሚባል፣ እሱ ያው ማሲንቆ የሚያናግር ልጅ ነው፣ ተጠቅመናል። እንደዚህ እንደዚህ ብቻ ያው bass የኔን የዘውድ ባንድ member የሆነውን ኪያን፣ በ backup ድምጽ ደግሞ ማሂ እና ቤቲ፣ እነሱ ያው በራሳቸውም በጣም ጥሩ ሙዚቀኞች ድምፃውያን ናቸው። ያው እዚህም ላይ ደግሞ ተሳትፈው ያው so ኤንዲ ኤንዲ ነው። Mastering ኡን ደግሞ አሜሪካ ልከን Sound Better የሚባል company አለ እዛ ሎስ አንጀለስ ውስጥ፣ እዛ ነው ያሰራው። So production ኑ ላይ ትንሽ የድምፁ quality ከፍ እንዲል ሙከራ አድርገናል።
የዚህ የግጥምና የዜማ ግን taste ኡ ምኑ ከራስ ጋር ንግግር በጣም የተለየ አይደለም። እሱ already እኔ የምታወቅበት ስለሆነ እሱ በጣም ይሄኛው ትንሽ ወደ ሰው ቀረብ ያለ ነው ይመስላል። 11 ገጾች። እስኪ
በስልትስ ደረጃ?
በስልት more reggae ነው፣ more reggae ነው። አዎ።
እንጂ ሌሎች style ኦችም ግን
አሉት። ያው ልክ እንደ ማነው ከራስ ጋር ንግግር አይነት ነገር ግን ትንሽ ይሄኛው ቀረብ ይላል መሰለኝ ለሰው ጆሮ ማለት ነው ይመስለኛል።
ያው
ያው ያዳመጡት እንደዛ ብለዋል። ትንሽ ያው ያጋር ግን ይሄ በ concept ደረጃ የ social life ምናምን of course አንስቷል አለበት። አዎ።
ያው ኤንዲ ቅንብሩን እንደሰራ እሱ
ኤንዲ ቅንብሩን ሰርቷል። እሱ ጊታርም እዚህ ስለሚጫወት እሱ ነው።
Okay። ታዲያ አሁን አልበሙ ላይ ምን unique ያደርገዋል ብለን እንጠብቅ? የምናገኘው አዲስ ነገር አለ?
Of course የዜማ አካሄዱ የምኑ የምኑ ያው unique ነው። Of course እንትኑ አዲስ ያው ከራስ ጋር ንግግር፣ አሁን ከራስ ጋር ንግግር የራሱ taste አለው። ልክ ያ አይነት taste አለው አሁን የራሱ የሆነ።
እንግዲህ almost አመት ሊሆነው ነው በጉጉት ሲጠበቅ ይህ አልበም። ቢያንስ ቀኑ የታወቀ የቀረበ ቀን አለው?
ኦ ፋሲካ በቃ ያው እንግዲህ no, ፋሲካ ልክ ሊወጣ ማን ነው ሊመጣ ሐሙስ አካባቢ ነው የሚወጣው። አዎ። ከራስ ጋር ንግግርም እንደዛ እኮ ነው የወጣው። ሐሙስ ላይ ነው የወጣው። ስለዚህ ይህንንም እንደዛ ነው ለማድረግ ማስበው።
እንግዲህ ዙር 30 ዝግጅትም ከወጣ በኋላ ደግሞ at least ያለውን feedback ጠብቆ
Feedback አድርገን ያው የመጀመሪያው CD release ያሰብነው እንግዲህ የተለያዩ ድርጅቶች ውስጥ ያሉ ልጆች አሉ ታቅፈው የሚኖሩ፣ ለእነሱ የመጀመሪያ CD release ለማድረግ ነው እንግዲህ ፕላን ያደረግነው።
ኮንሰርቶች ይኖሩናል በቅርብ?
Of course ይኖራሉ። ግን መጀመሪያ ያው ከአልበሙ ጋር CD release ኡን ሲደረግ officially የ commercial CD release ከማድረጋችን በፊት
Soft release።
Soft release ኡን ለድርጅት ውስጥ ለምሳሌ ስለ እናት ውስጥ ያሉ ልጆች አሉ፣ ሰላም ውስጥ ያሉ አሉ። እዛ ቆሻዬ አካባቢም አንድ በወይዘሯ የሚመራ የሆነ እንትን አለ። እዛ ውስጥ ያሉ ልጆች of course እዚህ ቦሌ ለማደርገው CD release ሊመጡ አይችሉም። እዛው ሄጄ ማድረግ አለብኝ። ስለዚህ አንድ እነሱ አስቤያለሁ።
በጣም interesting ነው። Especially social ነገሮችን ከመናገሩ ባለፈ ደግሞ በተግባርም ያሉት እንቅስቃሴዎች።
አዎ፣ ያው እኔ ሙዚቀኛ ነኝ። እሱን ነው እኔ በምችለው ነው የማደርግላቸው። ሌላውም ደግሞ ያው ያደርጋል።
ጥሩ ነው። ፈጣሪ የሚያሳካዋል ብለን እናምናለን። መልካሙን ሁሉ እንመኛለን አልበሙ። Thank you።
እኔም አመሰግናለሁ።
ላንቺ ጋር ወስዶ ይጥለኛል እና አይኖችሽም ይመስሉኛል ለዚህ ሁሉ ምክንያት ጻዳ ናቸው ኮከብ የሚያበሩ ብርሃን ናቸው ለምሽት ሳቸው ከፍ ይላል መንፈሴ ታርቃለሁ